ሰላም፣ እንኳን ወደ ICT ዮሐንስ በሰላም መጣችሁ። እኔ ዮሐንስ እባላለሁ። ይሄ የዚህ ቻናል የመጀመሪያ ቪዲዮ ነው። በዚህ ቻናል የምንማማረው የ ICT ን concept ኦች ከመጀመሪያ ጀምረን በአማርኛ ነው። የመጀመሪያ series ኣችን የሚሆነው ቅድመ ICT series ነው። ICT ን ከመጀመራችሁ በፊት ማወቅ ያሉባችሁ ነገሮችን በሙሉ፣ እንዴት እንደምትማሩ or ደግሞ እዚሁ የምነግራችሁ ነገር ካለ እየነገርኳችሁ ይህን series እንጨርሳለን ማለት ነው። ይህ series አምስት ክፍሎች አሉት። አምስቱን ክፍሎች በየተራ እየለቀኩኝ የምታያቸው ይሆናል ማለት ነው። ስለዚህ ICT ን ከመማራችሁ በፊት ማወቅ ያሉባችሁን ነገሮች በዚህ series አሳያችኋለሁ። ከዛ በኋላ ደግሞ መማር ባለብን step እየቀጠለን እንሄዳለን ማለት ነው። የመጀመሪያ የ series ኡ የመጀመሪያ ክፍል የሚሆነው ጀማሪ forex trader ኦች ማወቅ ያለባቸው ወሳኝ ነገሮች ነው። ስለዚህ ወደ content ኡ እንግባና ምን ምን እንደሚያስፈልጉ፣ ምን ምን ማወቅ እንዳለባችሁ አብረን እናያለን ማለት ነው። በዚህ ቪዲዮ የምናያቸው ዋና ዋና ነጥቦች፣ አንደኛ forex trading በራሱ ምንድን ነው የሚለውን እናያለን። ሁለተኛ forex trading ለመጀመር ምን ያስፈልጋል፣ ማሟላት ያሉባችሁ ነገሮችን እዚህ ላይ እነግራችኋለሁ። ሶስተኛ ደግሞ forex trading ተምሮ ለመጨረስ ምን ያክል ጊዜ ይፈጃል የሚሉትን እናወራለን። አራተኛ በ forex trading ምን ያክል ገንዘብ ይገኛል። አምስተኛ ደግሞ forex trading እንዴት መማር እንችላለን፣ መማር ያሉባችሁ process ኦችን ምናምን፣ ማለት ስትማሩ የምታሳልፏቸው የራሱ የሆነ የትምህርት system አለው። ስለዚህ ያንን እንዴት እንደምታዳብሩት ወይም ደግሞ እንዴት እንደምትተገብሩት እነግራችኋለሁ ማለት ነው በአምስተኛ ደረጃ። በስድስተኛ ደረጃ ደግሞ የዚህ ቪዲዮ ዋናው content ወደ ICT course ከመግባታችሁ በፊት መማር ያሉባችሁ ነገሮች እና መማር የምንችልባቸው የ YouTube ቻናሎች ማለት ነው። እነዚህ የምጠቁማቸው የ YouTube ቻናሎች በአማርኛ ናቸው። በምነግራችሁ step ተምራችሁ ከመጣችሁና በደንብ በምነግራችሁ መልኩ practice ካረጋችሁ ወደ ICT መግባት ትችላላችሁ ማለት ነው። ስለዚህ ICT ን ከመጀመራችሁ በፊት መግባትና ማየት ያለባችሁ ነገሮችን በሙሉ በስድስተኛው ርዕስ እናያለን ማለት ነው። አሁን ወደ አንደኛው ርዕስ እንግባና forex ምንድን ነው የሚለውን እናያለን ማለት ነው። Forex ምንድን ነው? Forex trading ማለት የውጭ ምንዛሬ ንግድ ማለት ነው። ያው forex ን እንደምታውቁት ሁለት ቃሎች ናቸው፣ foreign እና exchange የሚሉ ቃሎች። Trading ደግሞ ያው ንግድ ማለት ነው። Foreign exchange ማለት የውጭ ምንዛሬ ማለት ነው። ስለዚህ አጠቃላይ የውጭ ምንዛሬ ንግድ የሚል ትርጓሜ አላቸው ማለት ነው። ስለዚህ forex trading እንደ አጠቃላይ ምንድን ነው ከተባላችሁ የውጭ ምንዛሬ ንግድ ነው ማለት ነው ብላችሁ መመለስ ትችላላችሁ ማለት ነው። የዓለማችን ትልቁ ገበያ ነው ይሄ forex ማለት ነው። በአማካኝ በቀን እስከ 5 ትሪሊየን ዶላር ድረስ ይነገድበታል። በዚህ በ forex በቀን ብቻ 5 ትሪሊየን ይነገድበታል እና ይህ ገበያ በቀን ለ24 ሰዓት ለተከታታይ 5 ቀናት ከሰኞ እስከ ዓርብ ክፍት ነው። ቅዳሜና እሁድ ግን ያው የእረፍት ቀናቶች ስለሆኑ በሁለቱ ቀናቶች forex ክፍት አይደለም፣ መነገድ አትችሉም ማለት ነው። የከፈታችሁ trade ካለ እዛ ጋር freeze አድርጎ ይቀራል። Market ኡ ሲከፈት መሸጥ ወይም ደግሞ መግዛት፣ ያንን trade ወደ ፈለጋችሁት ነገር ማድረግ ትችላላችሁ ማለት ነው። ግን ማወቅ ያለባችሁ ደግሞ ለ24 ሰዓት ክፍት ነው። አምስቱን ቀናቶች ከሰኞ እስከ ዓርብ ያሉትን ለ24 ሰዓት ክፍት ሆኖ ይቆያል። እና ደግሞ በዚህ ገበያ በዋነኝነት የሚነገዱት የተለያዩ ሀገሮች ገንዘቦች፣ ማዕድናት፣ ክሪፕቶ ከረንሲዎች እና የተለያዩ ድርጅቶች አክሲዮኖች በ future መልኩ ይነገዳሉ። Stock ኦችም ሊሆኑ ይችላሉ፣ የአማዞን፣ የአፕል የመሳሰሉት፣ እንዲሁም ደግሞ indices ብለን የምንጠራቸው በ future contract መልኩ ሲነገዱ እናያለን ማለት ነው። እና በዚህ ንግድ ላይ የሚሳተፉ ሰዎችም forex trader ተብለው ይጠራሉ። እላይ የተጠቀሱትን ነገሮች በመሸጥና በመግዛት በሚኖረው የዋጋ ለውጥ ትርፋቸውን ያገኛሉ ማለት ነው። እንዲሁም ደግሞ አንዳንዴ የሚከስሩበት ሁኔታ አለ። Forex ላይ ሁሌ ትርፍ የለም፣ ኪሳራም አለ። በስርዓት ካልተማራችሁ፣ በስርዓት trading plan ኣችሁን፣ risk management ኣችሁን ካልተከታተላችሁ ኪሳራም ይኖራል ማለት ነው። ብትከተሉ ራሱ maybe የወደፊቱ የሚያውቅ የለም እና ኪሳራ የሚኖርበት ሁኔታ ይኖራል ማለት ነው። ወደ ሁለተኛው ርዕስ ስንገባ ደግሞ forex trading ለመጀመር ምን ያስፈልጋል የሚለው ነው። Forex trading ከመጀመራችሁ በፊት የሚያስፈልጓችሁ material ኦችም ሊሆኑ ይችላሉ፣ የሚያስፈልጓችሁ እውቀቶች፣ ሁሉንም ነገር እዚህ ጋር እናወራለን። የመጀመሪያው የሚያስፈልጋችሁ የ forex trading እውቀት ነው። በቃ ወሳኙ ነገር እንዴት trade ማድረግ እንደምትችሉ ማወቃችሁ ነው። ያንን ካላወቃችሁ የፈለገ material ቢኖራችሁ፣ የፈለገ ሌላ ነገር ቢኖራችሁ ምንም ጥቅም የለውም ማለት ነው። ስለዚህ forex trading እውቀት ወሳኝ ነው።
Forex trading እውቀት ውስጥ ከሚካተቱ ነገሮች አሉ። ስትራቴጂ ሊሆን ይችላል፣ risk management ሊሆን ይችላል፣ trading plan፣ ብዙ ነገሮች አሉ። ከዚህ በኋላ የምናያቸው ሳይኮሎጂዎችን ምናምን አሉ፣ ወደፊት እናያቸዋለን። ስለዚህ ወሳኙ ነገር የመጀመሪያው የ forex እውቀት ነው ማለት ነው። እውቀቱ ከሌለ material ኡ ቢኖር ባይኖር ምንም ለውጥ አያመጣም ማለት ነው። ሁለተኛ ደግሞ ትዕግስት ያስፈልጋል። ስትማሩ ሆነ trade ስታደርጉ በጣም ትዕግስተኛ መሆን አለባችሁ። ስትማሩ maybe በጣም boring የሆነ process፣ አሰልቺ የሆነ process ልታሳልፉ ትችላላችሁ እና ያንን process አምናችሁ ተቀብላችሁ እየታገላችሁ መሄድ ነው እንጂ ያለባችሁ ያው ትንሽ ስለሰለቻችሁ ብቻ መተውና መውጣት የለባችሁም። እንደዛ የምትወጡ ከሆነ በ forex ስኬታማ መሆን አትችሉም ማለት ነው። ስለዚህ ትዕግስት ስትማሩም ሆነ trade ስታደርጉ ደግሞ setup ጠብቃችሁ trade ለማድረግ ባለመቸኮል በመሳሰሉት ነገሮች ትዕግስት በጣም ይረዳችኋል ማለት ነው። ሌላ ደግሞ ወደ material ኡ ስናልፍ smartphone፣ tablet ወይም ደግሞ ኮምፒውተር ቢኖራችሁ ይመከራል ማለት ነው። በዋነኝነት ኮምፒውተር ቢሆን እኔ በግሌ እመክራችኋለሁ። ምክንያቱም ሰፋ ያለ screen አለው፣ more accessible ነው፣ በቀላሉ access ማድረግ ትችላላችሁ እዚህ ኮምፒውተር ላይ ሲሆን ማለት ነው። በቀላሉ chart ኡን በፈጣን መንገድ ያው ልምድ ሊሆን ይችላል። እኔ maybe በኮምፒውተር ስለለመድኩ ይሆናል በኮምፒውተር የምፈጥነው፣ ግን እናንተም በዚህ መልኩ ትፈጥናላችሁ ብዬ አስባለሁ። ሁለተኛ ደግሞ ያው ኮምፒውተር ከሌላችሁ ታብሌት ቢኖራችሁ ይመከራል። ሰፋ ያለ screen ስላለው ማለት ነው። ከ Android ተለይቶ ሳይሆን ሰፋ ያለ screen ስላለው ታብሌት የተሻለ ሆኖ አግኝቼዋለሁ። እነዚህ ነገሮች ከሌላችሁ ግን በስልካችሁን ብቻ ተጠቅማችሁ trade ማድረግ ትችላላችሁ። Even ኢትዮጵያ ውስጥ ራሱ ማውቃቸው ጎበዝ trader ኦች አሉ፣ በስልካቸው ብቻ ተጠቅመው trade የሚያደርጉ ማለት ነው። ስለዚህ ኮምፒውተር ግድ አይደለም፣ ታብሌት ግድ አይደለም። ስልክ ካላችሁ ብቻ፣ አንድ ስልክ ካላችሁ በቂ ነው ማለት ነው። በሱ ሰርታችሁ መለወጥ የምትፈልጉትን ያህል setup ትለውጣላችሁ ማለት ነው። ሌላ ደግሞ ማስታወሻ ደብተር ያስፈልጋችኋል። Maybe journal ስትይዙ ሊሆን ይችላል፣ ስትማሩ ማስታወሻ ደብተር ያስፈልጋችኋል። በተለይ ስትማሩ እኔ ማስታወሻ ደብተር ቢኖራችሁ በጣም ነው የምመክራችሁ። Even አሁን ራሱ የምነግራችሁን ነገር በማስታወሻ እየያዛችሁ ብትማሩ በጣም የተሻለ ነው እና ማስታወሻ ደብተር ቢኖራችሁ የተሻለ ነው ብዬ አምናለሁ። Trading journal ላይ ደግሞ ያልኳችሁ trade ስታደርጉ ያው ከ trade ኣችሁ ለመማር ጆርናል ትይዛላችሁ ማለት የሆነ trade አድርጋችሁ ልታሸንፉ ትችላላችሁ፣ ልታተርፉ ትችላላችሁ፣ ወይም ደግሞ ልትከስሩ ትችላላችሁ። ከዛ ያንን የከሰራችሁበትን ምክንያት ወይም ደግሞ ያተረፋችሁበትን ምክንያት ጽፋችሁ በመያዝ ለራሳችሁ more እንዲገባችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ማስታወሻ ደብተር ዋነኛው ነገር ነው ማለት ነው። ሌላኛው maybe journal ኣችሁን በተለያዩ ሶፍትዌሮች እና website ኦች ልትይዙ ትችላላችሁ፣ ግን ለመማር አስፈላጊ ነው ብዬ አምናለሁ። ሌላ ደግሞ TradingView እና trading platform ኦች ናቸው። TradingView maybe trading ላይ ለተወሰነ ጊዜ የቆያችሁ ሰዎች ካላችሁ TradingView ን መቼም ታውቁታላችሁ ብዬ አስባለሁ። Website ነው፣ application ም አለው። Chart ነው provide የሚያደርገው እና ያንን chart ተጠቅማችሁ ነው trade ኣችሁን anticipate አድርጋችሁ የምትገዙ ከሆነ የምትገዙት፣ የምትሸጡ ከሆነ የምትሸጡት ማለት ነው። Trading platform ኦች ደግሞ ማለት እነ MetaTrader 4፣ እነ MetaTrader 5፣ cTrader የመሳሰሉት ከእነዚህ ውስጥ አንዱ ካላችሁ በቂ ነው ማለት ነው። ይህን ያህል እነዚህ አሳሳቢ አይደሉም ስልክ ካላችሁ ምናምን እና ያስፈልጋሉ ብዬ ማምናቸው እነዚህ ነገሮች ናቸው ማለት ነው። Maybe የብዙዎቻቸውን ጥያቄ የሚሆን የሚመስለኝ ብር አያስፈልግም ወይ ነው፣ ገንዘብ አያስፈልግም ወይ ነው። ገንዘብ የምትፈልጉ ከሆነ የራሳችሁን ገንዘብ መጠቀም ትችላላችሁ። ግን የራሳችሁ ገንዘብ ራሱ ሳይኖራችሁ በአሁኑ ሰዓት forex ላይ trade የምትጀምሩበት መንገድ በጣም ብዙ አለ። ከ FBS Level Up bonus ጀምራችሁ እስከ ፈንድ፣ እስከ prop firm ኦች፣ እስከ ፈንድ ድረስ መሄድ ትችላላችሁ ማለት ነው። ፈንድ ማለት ያው በጣም ብዙ ገንዘቦችን የሚሰጡ እስከ 4 ሚሊዮን ከ5,000 ጀምሮ አውቃለሁ። I think 2,000ም አለ መሰለኝ፣ ብቻ እስከ 4 ሚሊዮን ድረስ የሚሰጡ አውቃለሁ። 4 ሚሊዮን ዶላር ድረስ ማለት ነው። እና ፈንድ ይሰጣችሁና የራሱ ህግ አለው። ወደፊት እናወራበታለን። በዛ ህግ መሰረት trade እያደረጋችሁ ትርፉን ያው ከ50% ጀምሮ የሚሰጡ አሉ፣ ከ60፣ ከ80፣ ከ70፣ ከዛ በላይ የሚሰጡ አሉ፣ 90% የሚሰጡ አሉ። እና እንደዛ እየተካፈላችሁ የምትቀጥሉበት ሁኔታ ነው ያለው። ያን ግን ያው ፈንዱን ለመቀበል እንትን ያስፈልጋችኋል፣ ገንዘብ ያስፈልጋችኋል፣ የምትከፍሉት ገንዘብ ማለት ነው። ያንን ገንዘብ ደግሞ የምታመጡት እኔ የተሻለ ነው ብዬ ማስበው FBS Level Up bonus የሚባል አለ። በነፃ ፈተና ትወስዳላችሁ። ፈተናውን ካለፋችሁ፣ በ demo account ነው ፈተናው። ፈተናውን ካለፋችሁ እስከ $140 ድረስ profit ይዛችሁ መውጣት ትችላላችሁ። ከዛ ያንን $140 ተጠቅማችሁ አሪፍ የምትሏቸውን prop firm ኦች መርጣችሁ እዛ ላይ አስገብታችሁ ፈተናውን ወስዳችሁ ፈንዱን መቀበል ትችላላችሁ ማለት ነው። እኔ አሪፍ ነው ብዬ ማስበው My Forex Fund ነው። እዛ ላይ ዝቅተኛ የ5,000 ዶላር ነው ያለው፣ እሱም 50 ዶላር ነው። ስለዚህ FBS ላይ የወሰዳችሁት 140 ዶላር almost በ discount ምናምን ሆኖ ሶስት ጊዜ ፈንድ ያስወስዳችኋል ማለት ነው። ብትወድቁ ራሱ መልሳችሁ ደግማችሁ የምትወስዱበት ሁኔታ አለ። በሌላ ቪዲዮ ስለ ፈንዶች ምናምን በደንብ እናወራለን። ሌላ ደግሞ ሶስተኛው forex trading ተምሮ ለመጨረስ ምን ያክል ጊዜ ይፈጃል የሚለውን፣ forex trading ተምራችሁ ለመጨረስ ምን ያክል ጊዜ ይፈጃል የሚለውን በዚህኛው እናያለን። በግሌ እኔ forex trading የሚያልቅ ነው ብዬ አላምንም። ምክንያቱም እውቀት የሚያልቅ አይደለም። በማንኛውም ዘርፍ ላይ ብትቆዩ ሁሉም ነገር አያልቅም። ሁሌም አዲስ ነገር አለ። ስለዚህ ሁሌም አዲስ ነገር ትማራላችሁ። Forex ላይ ደግሞ እንደነገርኳችሁ journaling አለ። Trade ስታረጉ trade ያደረጋችሁበትን ምክንያት፣ win ካረጋችሁ ካተረፋችሁ ለምን እንዳተረፋችሁ፣ ከከሰራችሁ ለምን እንደከሰራችሁ ምናምን የምትጽፉበት ሁኔታ አለ እና ከዛም ትማራላችሁ። እና የ forex ትምህርት የሚያልቅ ነው ብዬ አላምንም። ግን ጥያቄውን በ forex ትርፋማ ለመሆን ምን ያክል ጊዜ ይፈጃል ወደሚለው ወስደን ስናስተካክለው ይሄ እንደ ጊዜ አሰጣጣችን፣ እንደ መረዳት አቅማችን እና እንደምንማርበት መንገድ ይለያያል ማለት ነው። በደንብ ጊዜ እየሰጠ የመረዳት አቅሙ ጥሩ ሆኖ እና የሚማርበትን መንገድ በስርዓት note እየያዘ ለሱ በሚገባው መልኩ የሚማር ሰው፣ በደንብ በቃ ምን ልበላችሁ፣ በስርዓት መማር ባለበት መልኩ የሚማር ሰው maybe በ3፣ በ4፣ በ5፣ በ6 ወር ቶሎ ሊጨርሰው ይችላል። ግን በስርዓት ጊዜ ሳይሰጥ በቀን 10 20 ደቂቃ እየተማረ የመረዳት አቅሙ ዝቅተኛ ሆኖ የሚማርበት መንገድም የደከመ፣ ማለት ለመረዳት ብዙ የማይመች ሆኖ ለመማር የሚጥር trader ካለ በትንሹ እስከ 3 እስከ 4 ዓመት ሊፈጅበት ይችላል ማለት ነው። ስለዚህ ይህንን ጊዜ አሰጣጣችሁ ምናምን የመሳሰሉት ነገሮች ይወስኑታል ማለት ነው። ግን ያው ጎግል ላይ እንዳገኘሁት መረጃ ከሆነ፣ ጥናቶች እንደሚያመላክቱት ማለት ነው፣ ብዙ trader ኦች፣ forex trader ኦች ከ6 እስከ 12 ወራት ይፈጅባቸዋል ተብሎ ይታመናል ማለት ነው። Maybe የምትማሩት ስትራቴጂም ይሄን factor ሊያደርጉ ይችላል። ICT ን ስትማሩ maybe ረጅም ጊዜ ሊፈጅባችሁ ይችላል። ሌሎች ደግሞ ቀለል ያሉ ስትራቴጂዎች አሉ እና እነሱን የምትማሩ ከሆነ ደግሞ በአጭር ጊዜ profitable የምትሆኑበት ሁኔታ ሊኖር ይችላል ማለት ነው። በ3 ወር profitable የሆነ አውቃለሁ፣ በ4 ወር የሆነ አውቃለሁ። Even 3 4 ዓመት ተምሮ ደግሞ profitable ያልሆነም አውቃለሁ። ስለዚህ የእናንተ ጊዜ አሰጣጥ ነው የሚወስነው፣ የእናንተ የመረዳት አቅም ነው የሚወስነው፣ የእናንተ የትምህርት ወይም የምትማሩበት መንገድ ነው የሚወስነው ማለት ነው ይሄንን። ስለዚህ ጠንክራችሁ የምትማሩ ከሆነ ቶሎ ትርፋማ ትሆናላችሁ። ያው ደግሞ እየቀለዳችሁ ቀስ እያላችሁ የምትማሩ ከሆነ ደግሞ፣ እንደ ቢዝነስ አይታችሁ እንደ ቁም ነገር አይታችሁ ማትማሩ ከሆነ ደግሞ ያው ረዘም ያለ ጊዜ ሊፈጅባችሁ ይችላል ማለት ነው። አራተኛው ደግሞ በ forex trading ምን ያክል ገንዘብ ይገኛል የሚለው ነው። በ forex የምናገኘው ገቢ እንዳለን ካፒታል፣ እንደምናገኘው setup፣ እንደ trading እቅዳችን ይለያያል። የሁሉም ሰው ተመሳሳይ አይደለም። አበበ 5,000 ዶላር ስላገኘ በአንድ ሳምንት ከበደም ያገኛል ማለት አይደለም። እንዳለው ካፒታል፣ እንደሚያገኘው setup፣ እንደ ስትራቴጂው፣ እንደ trading እቅዱ ይለያያል ማለት ነው። ያው ካፒታል እንደምታውቁት balance ኣቸው ማለት ነው። የ100,000 ዶላር balance ያለው እና የ5,000 ዶላር balance ያለው ሰው እኩል ሊሰራ አይችልም። Setup ኣቸውም ማለት ጥሩ ስትራቴጂ ኖሮት ጥሩ setup የሚያገኝ ሰው የ risk to reward ratio ብለን የምናሰላበት መንገድ አለ እዚህ forex ላይ፣ maybe ማታውቁት ካላችሁ ወደፊት እናወራበታለን። ጥሩ risk to reward ratio ያለው setup የሚያገኝ ሰው ብዙ profit ሊያገኝ ይችላል። አንዳንዴም ደግሞ እቅዳችን ላይ factor ይሆናል ማለት ነው። ብዙ trader ኦች ገቢያቸውን በቀን፣ በሳምንት፣ በወር እያደረጉ በ percent ያቅዳሉ። ማለት ለምሳሌ Mister X የ10,000 ዶላር ካፒታል ኖሮት በወር 10% አቅዶ trade የሚያደርግ ከሆነና እቅዱን የሚያሳካ ከሆነ በወር ከ10,000 ዶላር በላይ ያገኛል ማለት ነው። እኔ አሁን ለምሳሌ በወር 10% አሳድጓለሁ ብዬ ላስብ እችላለሁ። 20% ልል እችላለሁ። በሳምንት 20% ልል እችላለሁ። በቀን 1%፣ በቀን 2%፣ በቀን 5% ልል እችላለሁ። እንዳላችሁ አቅም፣ እንደ ፍላጎታችሁ፣ እንዳላችሁ trading plan ነው ይሄ ነገር የሚወሰነው። ስለዚህ እነዚህ ነገሮች የምታገኙትንም ገቢ factor ያደርጋሉ ማለት ነው። ስለዚህ እነዚህ ነገሮች ጥያቄ ሊሆኑ ይገባሉ ብዬ አላምንም። By the way ይህንን ቪዲዮ እየሰራሁላችሁ ያለሁት ከዚህ በፊት በግል የተለያዩ group ኦች ላይ ሲሳተፍ የሚያወሩኝ ሰዎች ከሚጠይቁኝ ጥያቄዎች ውስጥ መርጬ ነው። በጣም የተጠየቅኩትን ጥያቄ መርጬ የመጀመሪያው ቅድመ ICT series አድርጌ ያቀረብኩላችሁ ማለት ነው። ምክንያቱም የእናንተም ጥያቄ ሊሆን ስለሚችል ማለት ነው። ስለዚህ እነዚህ ጥያቄዎች ከግምት የሚገቡ አይደሉም ማለት ነው።
Forex trading ወዲያው ሀብታም የምትሆኑበት መንገድ አይደለም። በአንዴ ሀብታም አትሆኑም፣ ግን በዛው ልክ ደግሞ ከሌሎች ስራ አንጻር የተሻለ ትርፍ ያስገኛችኋል ማለት ነው። በስርዓት ከተማራችሁ፣ በስርዓት ከያዛችሁት ማለት ነው። በዛው ልክ ደግሞ እንደነገርኳችሁ ፈንድ የሚባል ነገር አለ እና እስከ 4 ሚሊዮን ድረስ ፈንድ መቀበል ትችላላችሁ። ቀስ እያደረጋችሁ account ኣችሁን እያሳደጋችሁ እያሳደጋችሁ ትሄዱና 4 ሚሊዮን ደርሳችሁ ራሱ በወር 10% አስባችሁ ብትሰሩ almost ወደ 400,000 ዶላር ያህል መስራት ትችላላችሁ ማለት ነው። ስለዚህ ይሄን እቅድ አወጣጣችን ምናምን ማጤን አለብን ማለት ነው፣ ትርፋችንን ለማየት ማለት ነው። ስለዚህ የተሻለ እቅድ ካለን፣ የተሻለ ስትራቴጂ ካለን፣ የተሻለ ካፒታል ካለን የተሻለ ገንዘብ እናገኛለን ማለት ነው። ስለዚህ የ trading ካፒታላችን የመሳሰሉት ነገሮች የምናገኘውን ገንዘብ ይወስኑታል በሚለው ይህን ሀሳብ እንዝጋው ማለት ነው። ሌላኛው ደግሞ በጣም ስጠየቅ የነበረው ጥያቄ forex trading እንዴት መማር እንችላለን ነው። ይህንን ርዕስ ወደ ሌላ ንዑስ ርዕስ እንክፈለውና እንየው። Forex trading ስንማር ምን ማድረግ አለብን ወደሚለው እናሸጋግረውና እንየው። ከዛ በኋላ እንዴት መማር እንዳለባችሁ ደግሞ ቀጣዩ ላይ እነግራችኋለሁ ማለት ነው። ማለት process ኡን ማለት ነው። እንዴት መጀመሪያ የቱን ማየት አለባችሁ ምናምን የሚሉትን ቅድም በነገርኳችሁ ICT ን concept ከመማራችን በፊት ማየት ያለብን የሚለው ላይ እዛ ላይ እነግራችኋለሁ። ይሄኛውን እንኳን forex trading ስንማር ማድረግ ያሉብን ነገሮች ወደሚለው አሳጥረን እናየዋለን ማለት ነው። የመጀመሪያው የሚሆነው ትክክለኛ፣ እውነተኛና ጎበዝ አስተማሪ መምረጥ ነው። ትክክለኛ ስላችሁ forex ላይ ብዙ ውሸት የሚያቀርቡ ሰዎች አሉ። ብዙ ትክክል ያልሆነ፣ ብዙ የተሳሳተ ነገር የሚያቀርቡ ሰዎች አሉ። በዛው ልክ ደግሞ በጣም እውነተኛ የሆነ፣ ትክክለኛ፣ በደንብ የሚሰራ ነገሮችን የሚያቀርቡ ሰዎች አሉ። ስለዚህ እነዚህን ሰዎች መለየት መቻል አለባችሁ። ዝም ብላችሁ ያገኛችሁትን ቪዲዮ አይደለም ማየት ያለባችሁ። ምክንያቱም እውቀታችሁን ሊቀላቀልባችሁ ይችላል፣ ሊበርዝባችሁ ይችላል፣ መጥፎ ነገር ሊያሳያችሁ ይችላል እና ወደማይሆን ነገር ሊወስዳችሁ ይችላል። ስለዚህ ትክክለኛ፣ እውነተኛ እና ጎበዝ ደግሞ ስላችሁ ደግሞ የማስረዳት አቅሙ ጥሩ የሆነ፣ ለእናንተ በሚገባችሁ መልኩ እያስረዳ ያለ አስተማሪ መሆን አለበት ማለት ነው። YouTube ላይ ማንኛውም ቦታ ላይ ስትማሩ የዛ ሰውዬ የማስተማር ሁኔታ ጥሩ ከሆነ ተማሪዎቹም ጥሩ ሊሆኑ ስለሚችሉ ያንን ነገር ማየት አለባችሁ ማለት ነው። ሁለተኛ ደግሞ ሁሌም በምንማርበት ጊዜ በአግባቡ ማስታወሻ ደብተራችን ላይ ማስታወሻ መያዝ አለብን። ይሄ በጣም ወሳኝ ነገር ነው። እኔ ከድሮ ጀምሬ ስማር በስርዓት note እየያዝኩ በደንብ በቃ ጊዜ ሰጥቼ ማለት ነው። Maybe የ10 ደቂቃውን ቪዲዮ፣ የ20 ደቂቃውን ቪዲዮ በ2 ሰዓት በ3 ሰዓት የምጨርስበት ጊዜ ሊኖር ይችላል። በስርዓት note እየያዝኩ ወደ chart እየገባሁ እያየሁ ምናምን በደንብ ስለመማር ረጅም ሰዓት ይፈጅብኛል። የሚያሰለች ሊሆን ይችላል፣ ግን በዛው ልክ ደግሞ ትዕግስት ያስፈልጋል እና በትዕግስት ልትማሩት ይገባል ማለት ነው። ስለዚህ በምትማሩበት ጊዜ በስርዓት ማስታወሻ እየያዛችሁ መማር አለባችሁ ማለት ነው። ይሄንን ማስታወሻ ስላችሁ የግድ በወረቀት ላይሆን ይችላል፣ በኮምፒውተርም ሊሆን ይችላል። ግን ያው እኔ አሁን በወረቀት የምመክርበት ምክንያት ያው ኢትዮጵያ ውስጥ የለመድነው የትምህርት system ወረቀት ላይ ነው እና ብዙዎቻችን ወረቀት ላይ ካልሆነ ስናነብ ላይገባን ይችላል or something ሌላ ምክንያት ሊኖር ይችላል ወረቀትን የምንመርጥበት ማለት ነው። እና በወረቀት ብትጽፉት ምናምን የተሻለ ነው ብዬ አስባለሁ። ግን በኮምፒውተር ይቀለኛል፣ በኮምፒውተር የተሻለ ነው ለኔ ምናምን ብላችሁ የምታስቡ ሰዎችም ካላችሁ በዛም ማስታወሻ መያዝ ትችላላችሁ። የግድ በወረቀት መሆን የለበትም ማለት ነው። ሌላኛው ደግሞ የተማርነው ነገር በተግባር የሚታይ ከሆነ TradingView ላይ ገብተን በደንብ መለማመድ እና ማጥናት የሚል ነው። ያው ቅድም የነገርኳችሁ ማለት ነው። እኔ እንደነገርኳችሁ 2-3 ሰዓት ሊፈጅብኝ ይችላል እና እማረዋለሁ፣ በስርዓት note ይዛለሁ። Note ከያዝኩኝ በኋላ ደግሞ TradingView ላይ ገብቼ chart ላይ ማየት የምችለው ነገር ከሆነ ቀጥታ ገባና ሁሉንም ነገር አየዋለሁ ማለት ነው። በደንብ እለማመደዋለሁ፣ በደንብ እማረዋለሁ። የዛኔ ከጭንቅላቴ አይወጣም ማለት ነው። በተግባር የተለማመድነው ነገር ብዙ ጊዜ ከጭንቅላታችን አይወጣም። አራተኛው ደግሞ ጥያቄ የሆነብን ነገር ካለ ሳይመለስልን እንዳያልፍ መጣር ነው። ብዙ ጥያቄዎች ሊኖሩ ይችላሉ። ብዙ ሰዎች አዲስ ነገር ሲያዩ ብዙ ጥያቄዎች ይኖሯቸዋል። ማለት አዲስ ነገር ሲሆንባችሁ ብዙ ማይገቧችሁ ነገሮች ሊኖሩ ይችላሉ። ስለዚህ እነዛ ማይገቧችሁ ነገሮች ሲኖሩ እነዛን ማለት ሸፍናችሁ እንዳታልፏቸው፣ በትክክል ተረዷቸው፣ በደንብ እወቋቸው። ማንኛውም ትንሽዬም ጥያቄ ሲሆን ጎግል ላይ search አድርጉ፣ የምታውቁትን ሰው ጠይቁ። የተሻለ ከኔ ያውቃል ብላችሁ የምታስቡትን ሰው ጠይቁ። Or ሌሎች ቪዲዮዎችንም search እያደረጋችሁ ለማየት ሞክሩ እና ጥያቄ የሆነባችሁ ነገሮች ካሉ በተለያዩ መልኩ መጠየቅ፣ ማንበብ፣ የተለያዩ ነገሮችን በማድረግ እንዲመለሱላችሁ ማድረግ መቻል አለባችሁ እንጂ አይ ወደፊት እማረዋለሁ ብላችሁ ሸፍናችሁ እንዳታልፏቸው ማለት ነው። ሌላኛው ደግሞ በትዕግስት መማር፣ ተስፋ አለመቁረጥ እና ለገንዘብ አለመቸኮል ነው።
እነዚህ ተስፋ አለመቁረጥ እና ለገንዘብ አለመቸኮል ከትዕግስት ጋር ይገናኛሉ ሙሉ ለሙሉ ማለት ነው። ትዕግስት ያስፈልጋል ስትማሩ። እንደነገርኳችሁ ICT በጣም ያሰለቻል ትንሽ ስትማሩት ማለት ነው። ሰውየውም ሚካኤል ማለት ነው ሲናገር ሰምታችሁት ይሁን አይሁን አላውቅም። ቪዲዮዎቼ አሰልቺ ናቸው አውቃለሁ፣ ግን ይህንን ማድረግበት የራሴ ምክንያት አለኝ። አንደኛው ያው ሰዎች ለፍተው እንዲያገኙት ነው። ሰው እኔ ለፍቼ ያገኘሁትን እነሱም በቀላሉ እንዳያገኙት እና እነሱም ለፍተው እንዲያገኙት ነው። ሁለተኛ ደግሞ ትዕግስትን እንዲማሩ ነው ሲል የሆነ ቪዲዮ ላይ ሰምቻለሁ። ስለዚህ maybe boring ሊሆንባችሁ ይችላል፣ ሊያሰለቻችሁ ይችላል። Even ይሄ ቪዲዮ ራሱ ትንሽ ረዘም ብሎ ሊያሰለቻችሁ ይችላል እና በትዕግስት ግን ወደፊት የሚመጣውን ነገር እያሰባችሁ በስርዓት ለመማር ሞክሩ። ተስፋ አትቁረጡ። ሌላኛው ለገንዘብ አትቸኩሉ። ለገንዘብ አትቸኩሉ ስላችሁ ብዙ ሰዎች ማውቃቸው ሰዎች በደንብ ሳይማሩ ቀጥታ ገንዘባቸውን ያስገቡና trade ያደርጋሉ፣ ገንዘባቸውን ይከስራሉ። Forex ጥሩ አይደለም ብለው ተስፋ ቆርጠው ይወጣሉ ማለት ነው። ገንዘብ መክሰራችሁ ገንዘቡን ብቻ አትዩት፣ ሳይኮሎጂያችሁ ላይ የሚፈጥረው ጭንቅላታችሁ ላይ የሚፈጥረው negative effect አለው እና ያንን ነገርም እያሰባችሁ ገንዘባችሁን አውጥታችሁ trade ስታደርጉ መገንዘብ አለባችሁ ማለት ነው። ወይም ደግሞ FBS level up bonus አንድ እድል ነው ያለው። ያንን ከመውሰዳችሁ በፊት ማጤን ያለባችሁ ነገሮች አሉና መማር ያለባችሁ ነገሮች፣ ያንን ከመውሰዳችሁ በፊት ማወቅ ያሉባችሁ ነገሮች አሉና እነዛን ነገሮች እወቋቸው፣ ተማሯቸው። በ demo account የ FBS ን ያህል balance አስገብታችሁ የእሱን ህግ ተከትላችሁ በደንብ practice አድርጓቸው። ወደፊት በደንብ በዚህ ዙሪያ በደንብ እናወራለን። FBS level up bonus ም ማታውቁት ካላችሁ maybe ከዚህ በኋላ recommend በማደርጋችሁ ቻናሎች ላይ አንዱ ቻናል ላይ አለ እና እዛ ላይ ገብታችሁ ስለሱ ነገር ታውቃላችሁ ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻ ድረስ ይዩት። ሌላ የመጨረሻው ደግሞ ሁሌም ነገሮችን በበጎ አይቶ ማጤን ነው። ነገሮችን በበጎ እዩ ስላችሁ ብዙ forex ላይ negative ም positive የሚሆኑ ነገሮች ይመጣሉ። ለምሳሌ እኔ ካሳለፍኩት ነገር ልንገራችሁ። ICT ን ለመጀመሪያ ጊዜ ሳገኘው እና ስለሱ search አድርጌ ሳይ ብዙ ሰዎች ይሄ ሰውዬ scam ነው፣ scam ነው፣ scam ነው ነው የሚሉት። በቃ አጭበርባሪ ነው፣ ሰዎችን ሊያከስር ነው ምናምን ነበር የሚሉት። ግን እስካሁን ካሉት ስትራቴጂዎች ውስጥ በመማር ያልቆጨኝ ስትራቴጂ እና በጣም እየተጠቀምኩበት ያለው ስትራቴጂ የእሱ ስትራቴጂ ነው፣ የእሱ concept ነው። ስለ market ኡም በደንብ deep እንዳውቅ ነው የረዳኝ። ICT ላይ የምትማሩት ይሄ just chart አይቶ ቅርጽ አይቶ ምናምን trade ማድረግ አይደለም፣ ወይም መስመር አስምሮ trade ማድረግ አይደለም። ብዙ ነገሮች አሉት። Market maker ኦች ምን ይሰራሉ፣ ባንኮች ምን ይሰራሉ ምናምን የመሳሰሉት ነገሮች አሉ። በሌላ ቪዲዮ በደንብ እናወራበታለን። አሁን ጊዜ ስለማይበቃ ነው ይህን ቪዲዮ አጠር አድርገን ለመጨረስ ከርዕሳችንም ላለመውጣት ማለት ነው። ስለዚህ ሁሉንም ነገሮች በበጎ አይታችሁ መጥፎም ይሁኑ ጥሩ እዩዋቸው። ጥሩ ከሆኑ ቀጥሉባቸው እንጂ ሰው መጥፎ ነው ስላለ እናንተም negative አትሁኑ። ሰው ጥሩ ነው ስላለ እናንተም ጥሩ አድርጋችሁ positive አድርጋችሁ አትዩዋቸው ማለት ነው። በራሳችሁ ሁሉንም ነገር አይታችሁ ወስኑ እንጂ ስለተባለ ብቻ መጥፎ ነው ጥሩ ነው ማለት የለባችሁም። Even እዚህ ኢትዮጵያ ውስጥ ራሱ ስለ ICT ወይም ደግሞ ስለ smart money concept ኦች አንዳንድ ሰዎች ያው መጥፎ ነገሮችን ሲናገሩ ሰምቻለሁ። ግን ያ የነሱ አመለካከት ነው እንጂ የእናንተ አመለካከት አይደለም። እነሱ ስላሉ ብቻ እናንተ ምንም ማቆም የለባችሁም። እኔ አሁን በ smart money ነው የነገርኳችሁ። ብዙ ደግሞ አሉ ከጀርባ ያሉ ማለት ነው። ብዙ እኔ ያልጠቀስኳቸው ብዙ የሚነገሩ ነገሮች አሉ ስለ forex ማለት ነው። ስለዚህ ስለ forex ም ሊሆን ይችላል፣ ስለ smart money concept ሊሆን ይችላል፣ ማንኛውም retail logic ም ሊሆን ይችላል እና ስለ ማንኛውም ነገር የሚነገራችሁን ነገር ቀጥታ አትቀበሉ። በበጎ እዩዋቸው፣ አጤኗቸው። ከዛ በኋላ analyze አድርጋችሁ የምትወስዷቸው ከሆነ ትወስዳላችሁ፣ ማትወስዱ ከሆነ ትተዋላችሁ ማለት ነው። Even ስለ forex ራሱ በጣም የሚነገሩ መጥፎ ነገሮች አሉ፣ ቁማር ነው ምናምን ምናምን የሚባሉ ነገሮች። ስለዚህ ነገር በሌላ ቪዲዮ በደንብ እናወራበታለን። በቀጣይ ቪዲዮ በደንብ እንወያይበታለን። ይሄ forex ቁማር ነው አይደለም፣ ስለ forex የሚነገሩ ነገሮች ምናምን ብቻ ስለ እነዚህ ነገሮች በቀጣይ ቪዲዮ cover አድርገን እናወራለን ማለት ነው። ሌላኛው ደግሞ የዚህ ቪዲዮ ዋና content ወደ ICT course ከመግባታችን በፊት መማር ያሉብን ነገሮች እና መማር የምንችልባቸው የዩቲዩብ ቻናሎች ነው። አንደኛ ያው መሰረታዊ የ forex እውቀት ያስፈልገናል። እነዚህ መሰረታዊ የ forex እውቀቶች ደግሞ ምንድን ናቸው የሚለውን አንደኛ የ forex ቋንቋዎች ናቸው። እነዚህ pip ምንድን ነው፣ lot ምንድን ነው፣ leverage ምንድን ነው፣ margin ምንድን ነው የመሳሰሉት ናቸው። Maybe ትንሽ trading ውስጥ የቆያችሁ ሰዎች እነዚህን ነገሮች ታውቃላችሁ ብዬ አስባለሁ። ስለዚህ እነዚህ ነገሮች ያው ቋንቋዎች ናቸው። እነዚህ የምትማሩባቸው ቦታዎች እነግራችኋለሁ። እኔ አላስተምራችሁም እነዚህ ነገሮች፣ ምክንያቱም በአማርኛ የሚያስተምሩ ልጆች አሉ። ስለዚህ ከእነሱ ጋር ሄዳችሁ መማር ትችላላችሁ። ከዛ በኋላ ደግሞ ወደ እኔ መመለስ ትችላላችሁ ማለት ነው። ስለዚህ የመጀመሪያ የ forex ቋንቋዎች ናቸው። ሁለተኛ ደግሞ trading material ኦች፣ currency ዎች፣ metal ኦች፣ indices ኦች ምናምን የመሳሰሉትን ምንድን ናቸው፣ እንዴት ነው የሚሰሩት፣ ምናምን ምናምን፣ ከምን ጋር ይገናኛሉ የሚሉትን deep በደንብ ገብታችሁ ማየት ይኖርባችኋል። ወደዛ አሁን ወደምጠቁማችሁ ቻናሎች ስትሄዱ ስለ እነዚህ ነገሮች ታያላችሁ ማለት ነው። ሌላ ደግሞ chart ንባብ ነው። Chart ያው ብዙ ነገሮች የምንጨርሰው chart ላይ ነው። Trade ከማድረጋችን በፊት ብዙ ነገሮቻችንን chart ላይ ጨርሰን ወደ trading platform ኦች ገብተን ያው ምንገዛ ከሆነ እንገዛለን፣ ምንሸጥ ከሆነ እንሸጣለን ማለት ነው። ስለዚህ chart ንባብ ወሳኙ ነገር ነው። ሌላኛው ደግሞ fundamental analysis ነው። Fundamental analysis ማለት ከ news ኦች እና ከ event ኦች ጋር የተገናኙ analysis ኦች ናቸው። News ኦች ማለት ሰዎች የሚናገሯቸው ነገሮች ሊሆኑ ይችላሉ። በድንገት የሚወጡ news ኦች ሊሆኑ ይችላሉ። ስለ አንድ ሀገር የሆነ ነገር መፈጠር፣ maybe የገንዘብ ምናምን የተገናኘ ነገር ጋር የሆነ ነገር የሚፈጠር ከሆነ or ከአቅርቦት ምናምን ከመሳሰሉት ነገሮች ጋር የሚፈጠሩ ነገሮች ካሉ ምናምን እነዛን analysis የምትሰሩበት ነው። ሁለተኛ ደግሞ event ኦች፣ እነዚህ political ሊሆኑ ይችላሉ። እነዚህ economical event ኦች ሊኖሩ ይችላሉ። እነ CPI፣ እነ NFP ምናምን የመሳሰሉት አሉና ስለነሱ ነገሮች በተወሰነ ደረጃ ለማየት ሞክሩ ማለት ነው። አሁን በነግራችሁ ቻናሎች ላይ ማየት ትችላላችሁ እነዚህ ነገሮች። ሌላ ደግሞ trading session ኦች ናቸው። እነዚህን ወደፊት እኔም cover አደርግላችኋለሁ። ግን ለአሁን ከምነግራችሁ ቻናሎች ማየት ትችላላችሁ። Trading session ኦች ማለት ያው ቅድም እንደነገርኳችሁ forex 24 ሰዓት ክፍት ነው እና 24 ሰዓት ክፍት የሆነበት ምክንያት አንድ ቦታ ብቻ ስለማይሰራ ነው። ኒውዮርክ አለ፣ ቻይና አለ፣ ቶኪዮ አለ፣ አውስትራሊያ፣ ሲድኒ አለ፣ ለንደን አለ፣ ፍራንክፈርት ጀርመን አለ። የተለያዩ ቦታዎች የ forex hub ኦች አሉ፣ ቦታዎች አሉ፣ trade የሚደረግባቸው ቦታዎች አሉ እና የነዛ ቅንጅት ነው እንትን የሚለው 24 ሰዓቱ የሚፈጥረው ማለት ነው። Asian session የሚባል አለ። በዋነኝነት እኔ በሶስት ነው የምከፍላቸው፣ Asian session፣ London session እና ወይም ደግሞ European session እና ኒውዮርክ American session ማለት ነው። ስለዚህ እነዚህ በሶስት ይከፈላሉ። Asian ብዙ ጊዜ ሲድኒ እና ቶኪዮ ተብሎ ይከፈላል። Europe ደግሞ ለንደን እና አንዳንዴ ፍራንክፈርት የሚጨመርበት ሁኔታ ይኖራል። እዛ ደግሞ ኒውዮርክ እና የካናዳ ቶሮንቶ trading hub ኦች ይጠቀሳሉ ማለት ነው። ሌላ ደግሞ trading platform ኦችን አጠቃቀም ነው። ቅድም የነገርኳችሁ TradingView፣ MetaTrader 4፣ MetaTrader 5 የመሳሰሉት ልትጠቀሟቸው የምትችሏቸው application ኦችም website ኦችም ሊኖሩ ይችላሉ እና እነዛን እንዴት መጠቀም እንደምትችሉ ማወቅ ስላለባችሁ እነዛን አጠቃቀማቸውን ማየት አለባችሁ ማለት ነው። ስለዚህ እነዚህ ነገሮች ወሳኝ ናቸው። የመጨረሻው ደግሞ መሰረታዊ ላይ የምመድበው forex broker ኦች ናቸው። Forex broker ኦች አሪፉ የተሻለ የትኛው ነው፣ ለምን ይሄንን መርጠዋለሁ ምናምን የመሳሰሉት ነገሮችን ይህን ያህል ወሳኝ ባይሆንም በተወሰነ ደረጃ ማየት አለባችሁ ማለት ነው። ስለዚህ እነዚህን ነገሮች የት ነው የምንማረው ካላችሁኝ አሁን በምነግራችሁ ሶስት ቻናሎች ላይ በአማርኛ በቀላሉ ተረድታችሁ መማር ትችላላችሁ። የመጀመሪያው ብር ፎሬክስ ነው። Almost ወደ 5000 አካባቢ subscriber አለው። የማስረዳት አቅሙ በጣም ጥሩ ነው እና ደግሞ ልክ ልሁን አልሁን አላውቅም፣ ብቻ ከሱ በፊት forex በአማርኛ የሚያስተምር ሰው አልነበረም፣ አይቼ አላውቅም። Maybe ካለ አላውቅም፣ ግን እኔ ለመጀመሪያ ጊዜ በአማርኛ ሲያስተምር ያየሁት እሱን ነው። አሁን ለዛውም በአማርኛ በጣም ብዙ የሚያስተምሩ ልጆች አሉ። ለእናንተ ጥሩ እድል ነው ያለው። በጣም ብዙ ልጆች አሉ። እኔ በምጀምርበት ጊዜ በአማርኛ የሚያስተምር ሰው አልነበረም እና ትልቁ ችግራችን የነበረው እኔና ጓደኞቼ ማለት መማር የሚፈልጉ ሌሎችም ልጆች ነበሩ እና ከኔ ጋር አብሮ የተማሩ ስንቸገር የነበረው በአማርኛ የሚያስተምረን ሰው ነው። ብዙዎቹ እንግሊዘኛ ነው የሚያስተምሩት፣ እኛ እንግሊዘኛ ብዙም አልነበርንም። ከጊዜ በኋላ ነው እያየን እያየን ስንመጣ እንግሊዘኛውንም እየለመድነው የመጣ ነው። ይሄ trading ኡም እየገባ ነው የመጣው ማለት ነው። እና እናንተ አሁን ለዛውም ቀለል ያለ ሁኔታዎች ተፈጥረውላችኋል። ብዙ በአማርኛ የሚያስተምሩ ልጆች አሉ። ስለዚህ ከእነሱም basic ኡን ተምራችሁ እንግሊዘኛውን ራሱ ተጣጥራችሁ መማር ትችላላችሁ። Basic ኡን በአማርኛ ተምረው ራሱ ICT ላይ ICT መማር ፈልገው ብዙዎቹ እየተቸገሩ ያሉትም ICT እንግሊዘኛው ከባድ ስለሆነ ነው ብለው ይነግሩኛል ብዙዎች ማለት ነው። ICT እንግሊዘኛው ከባድ ነው። አዎ ልክ ናቸው። እንግሊዘኛው ለእኔም ስጀምር አካባቢ ከብዶኝ ነበር፣ ግን ከብዙ ልፋት ከብዙ ጊዜ በኋላ እየገባኝ መጥቷል። ያንንም ችግር ለመቅረፍ ነው ለእናንተ በአማርኛ ለማስተማር ይህንን ቻናል ከፍቼ አሁን እየሰራው ያለሁት ማለት ነው። አንደኛው ስለዚህ ብር ፎሬክስ ነው። ወደ እሱ ገብታችሁ ከመጀመሪያው ቪዲዮ ጀምራችሁ፣ part 1 ከሚለው ቪዲዮ ጀምራችሁ እስከ መጨረሻው እዩ። Link ኣችሁን description box ላይ ያስቀምጥላችኋለሁ። የመጨረሻው ደግሞ Crypto ET ነው። ይሄ የማስረዳት አቅሙ በጣም ከፍተኛ የሆነ ልጅ ነው። ይሄኛውም በጣም አሪፍ የሆነ ቻናል ነው። በአማርኛ ከሚያስተምሩ ጎበዝ ልጆች መካከል አንዱ ነው። Basic ነገሮችን እዚህ ላይ ሄዳችሁ ማየት ትችላላችሁ። እነዚህ እላይ ነገርኳችሁ ሁለት ቻናሎች ካያችሁ በኋላ እዚህ ላይ ገብታችሁ የ chart ንባብ፣ የ Binance አጠቃቀም፣ ስለ support እና resistance ምናምን ስለመሳሰሉት ነገሮች ታያላችሁ ማለት ነው። Support እና resistance ምናምን ያልኳችሁ advanced የ forex እውቀት ላይ ይካተታሉ። ቀጣይ እናያቸዋለን አሁን። ስለዚህ እነዚህን ሶስት ቻናሎች ማየት አለባችሁ ማለት ነው። ወደ advanced ኡ የ forex እውቀት ወይም ደግሞ ላቅ ያለው ማለት ነው፣ ወደዛ ስንገባ ደግሞ የሚከተሉትን እናያለን ማለት ነው። አንደኛ market structure and trend line ነው። ይሄ ነገር ሶስቱም ቻናሎች ላይ I think አለ መሰለኝ። ብር ፎሬክስ ላይ እርግጠኛ አይደለሁም፣ ግን መታገስ ላይ እና Crypto ET ላይ አይቻለሁ። Market structure and trend line የሚለው ማለት ነው። ስለዚህ ስለ እነዚህ ነገሮች ማወቅ አለባችሁ። እኔም በዚህ በቅድመ ICT series የተወሰነ ነገር ማሳያችሁ ይሆናል። ግን እናንተ እስከዛ ድረስ እነዚህ ሶስት ቻናሎች ላይ እዩ። ሌላ ቦታዎች ላይም በእንግሊዝኛም ሊሆን ይችላል፣ በአማርኛ የሚያስተምሩ ልጆችም ካሉ እነዛ ላይ ማየት እንዳትረሱ። ሌላ ደግሞ support and resistance trading ነው። ይሄ ደግሞ ሶስቱም ላይ አይቻለሁ support and resistance trading። ይህንንም ነገር በዚሁ በቅድመ ICT series ላይ ምናየው ይሆናል። ስለዚህ support እና resistance trading ን በተሻለ ደረጃ ለማዳበር practice እያደረጋችሁ ተምራችሁ ምናምን ጥሩ ነገር ለማወቅ ሞክሩ። ከዛ በኋላ ወደ ICT ስትገቡ ብዙም አይቸግራችሁ ማለት ነው። Maybe በእነዚህ ራሱ trade ማድረግ ትችላላችሁ። የግድ ICT ላያስፈልጋችሁ ይችላል። እነዚህ ነገሮች ከተመቿችሁ በእነዛ መቀጠል ትችላላችሁ እና እነዚህ ላይ ጠንከር ብላችሁ በደንብ practice እያደረጋችሁ አሳልፏቸው። ሌላ ደግሞ market manipulation ምንድን ነው የሚል ነው። Market manipulation እዚህ ላይም እናወራለን ቅድመ ICT series ላይ። ግን ደግሞ I think Crypto ET ላይ በደንብ ተብራርቶ የተሰራ ቪዲዮ አለ እና እሱን ገብታችሁ ማየት እንዳትረሱ። ከታች ጀምራችሁ እዩት፣ ቪዲዮን እየመረጣችሁ ማየት ትችላላችሁ። ሌላ ደግሞ risk management ነው። Risk management እና trading psychology በአንድ ላይ ይጠቃለላሉ። ስለ እነዚህ ነገሮች መታገስ እና Crypto ET ላይ የተወሰኑ ነገሮች አሉ። መታገስ ላይ በሰፊ ነው ያየሁት። Crypto ET ላይ ደግሞ ያው በትንሹም ቢሆን የተወሰነ ነገር ስለ trading psychology ለማስረዳት ሞክሯል ማለት ነው። ስለዚህ እነዚህን ሶስት ቻናሎች አሁን በነገርኳችሁ step መሰረት እዩዋቸው። ስማቸው ስለተጻፈ የአንዳንዶቹ ላይ ብር ፎሬክስ እና Crypto ET ላይ ስማቸው ስለተጻፈ ማየት ትችላላችሁ። መታገስ ላይ እንኳን I think በ part ናቸው፣ ስም ያላቸው አይመስለኝም። ስለዚህ እዛ ላይም ቢሆን እያያችሁ እለፏቸው። በደንብ እነዚህ ነገሮች ተረዷቸው። መታገስ ላይ TradingView፣ መታገስ ላይ ለዛውም ሰፋ ያለ ቪዲዮ ታያላችሁ። በደንብ detail ይነግራችኋል። የ TradingView አጠቃቀም፣ የ MetaTrader 5፣ የ MetaTrader 4 አጠቃቀም basic የሚባሉትን ነገሮች በደንብ ያሳያችኋል። እኔ ጋርም እነዚህ ነገሮች እናያለን በዚህ በቅድመ ICT series። ስለዚህ እንደነገርኳችሁ እነዚህን ነገሮች ICT ን ከመማራችሁ በፊት ማወቅ ያለባችሁ ነገሮች ስለሆኑ በደንብ ትኩረት ሰጥቷችሁ ተማሯቸው። ከዛ በኋላ ወደ ICT ስትገቡ ብዙም አትቸገሩም ማለት ነው። መማር ብቻ ሳይሆን practice እንድታደርጓችሁ ፈልጋለሁ። ስትማሩም ደግሞ እንደነገርኳችሁ ቅድም በስርዓት note እየያዛችሁ ተማሩ። በቃ በደንብ ማሳስባችሁ ነገር note እየያዛችሁ ተማሩ። ምክንያቱም እኔ note ይዤም ሳልይዝም ተምሬያችኋለሁ እና note ይዤ የተማርኩት የተሻለ ሆኖ አግኝቼዋለሁ። ስለዚህ note ይዛችሁ በደንብ ተማሩ። ከዛ በኋላ ወደ ICT ስትገቡም ያው በዚሁ መልኩ note እየያዛችሁ ልምዳችሁን እያዳበራችሁ practice እያደረጋችሁ ትሄዳላችሁ ማለት ነው። የመጨረሻው ደግሞ trading plan development ነው። የ trading እቅድ ምናምን የመሳሰሉትን ነገሮች ህጋችሁን ምናምን የምታወጡበት መንገድ ነው። ይህንን ነገር ከኔ ጋር ወደፊት ምናየው ይሆናል። I think መታገስ ጌታቸው ላይ maybe ይኑር አይኑር አላውቅም፣ በደንብ ልብ ብዬ አላየሁትም። ግን ከኔ ጋርም ወደፊት የምናወራው ነገር ስለሆነ ይህን ነገር ለአሁን ICT ን እስከምትማሩ ድረስ ባትማሩትም ችግር የለውም። ICT ላይ ይሄን ያህል essential ለውጥ አያመጣም። ከኔ ጋር ICT ን ስንማር አብረን እያዳበርናቸው የምንሄዳቸው ስለሆነ እነዚህ trading plan development፣ psychology እና risk management ይህን ያህል አትጨነቁባቸው ለአሁን። ወደፊት ግን በደንብ መስራት አለባችሁ። እነዚህ ነገሮች ላይ በጣም ወሳኝ ነገሮች ናቸው። Trading ኣችሁን በደንብ የሚቆጣጠሩላችሁ ነገሮች ናቸው። ግን ለአሁን ለመጀመሪያ ያህል forex ን እስከምትረዱት፣ እስከሚገባችሁ፣ ስትራቴጂ እስከሚኖራችሁ ድረስ that much ባትጨነቁባቸው advice አረጋለሁ። ግን እነዚህ ነገሮች ካሟላችሁ በኋላ ላይ የነገርኳችሁን ነገሮች ካሟላችሁ በኋላ፣ በደንብ ስትራቴጂያችሁን ካገኛችሁት በኋላ እነዚህ ነገሮች ላይ በደንብ ትኩረት አድርጋችሁ መስራት ይኖርባችኋል። ከኔ ጋርም ICT ን ስንማር በመሀል በመሀል እነዚህን ነገሮች ጣል ጣል እያደረግን ምናወራ ይሆናል ማለት ነው። የቅድመ ICT series የመጀመሪያ ክፍል ይሄን ይመስላል። እንደተማራችሁበት፣ ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። ያልኳችሁን ነገሮች ያው ከግምት አስገብታችሁ መተግበር እንዳትረሱ፣ በደንብ አስቡባቸው። በቀጣይ ቪዲዮ ደግሞ የቅድመ ICT series ሁለተኛ ክፍልን እንቀጥላለን። እስከዛ ግን መልካም ቀን፣ መልካም የ trading ሳምንት ይሆንላችሁ።